ሰላም እንደምናላችሁልኝ ታላቁ የማንቸስተር ዩናይትድ ደጋፊዎች፣ በያላችሁበት የዓለም ክፍል ሁሉ ማን ዩናይትድ ኢንፎ እንደ ወትሮ ሰላማችሁ ብዝት ይበል ይላል። ዛሬ ከእናንተ ጋር ቆይታ የምናደርገው በሮብን አሞሪም ጋዜጣዊ መግለጫ ላይ ነው። በቸልሲና ማንቸስተር ዩናይትድ የኦልድ ትራፎርድ የእንግሊዝ ፕሪሚየር ሊግ የአምስተኛ ሳምንት መርሃ ግብር ጋር ሩበን አሞሪም ከጋዜጠኞች ጋር በብዙ ርዕሰ ጉዳዮች ላይ ቆይታ አድርጓል። እሱን እናነሳለን። አብራችሁን ስለምትቆዩ፣ ስለምታደምጡን፣ ጊዜያችሁን ስለምትሰጡን ከልብ ከልብ እናመሰግናለን። ብዙ ጥያቄዎች ቀርበውለታል። ከጉዳት እነማን ይመለሳሉ፣ እንዲሁም ደግሞ ስለ ሊሳንድሮ ማርቲኔዝ መመለስና በቡድን ውስጥ ተመልሶ ስለሚሰጠው አስተዋጽኦ፣ እንዲሁም ደግሞ በጣም ወሳኝ የነበረው ከሰር ጂሚ ራትክሊፍ ጋር ያደረገው ማለዳ ላይ፣ ትናንትና ማለዳ ያደረገው ስብሰባ በምን ላይ እንደሚያተኩርና ስለ ቆይታው ይሁን አይሁን ምላሹን መስጠት ችሏል። ስለ ቸልሲ፣ ስለ አሌሃንድሮ ጋርናቾ፣ ስለ ታይለር ማላሲያ እንዲሁም ደግሞ ጨዋታዎችን ማሸነፍ ስለሚሰጡ ትርጉም ጥያቄዎች ቀርበውለት መመለስ ችሏል። እያንዳንዱ ጉዳዮች each word ለእናንተ ለማቅረብ እንሞክራለን። አብራችሁን ስለምትቆዩ፣ በድጋሚም ደግሞ ቆይታችሁን ከኛ ጋር ስለምታረጉ ከልብ እናመሰግናለን። Subscribe አድርጋችሁ አድምጡን። Subscribe አድርጋችሁ ሁሌም የምታደምጡን አድማጮቻችን ደግሞ ሁሌም እንደምታደርጉት like አድርጋችሁ ቪዲዮን ጀምሩ። ሁሉንም ነገር ስለምታደርጉልን ከልብ ከልብ እናመሰግናለን። ከመሸጋገሪያው ሙዚቃ በኋላ ስንመለስ ሩበን አሞሪም ምን አለ? ሩበን አሞሪም ዛሬ 1 ሰዓት ተኩል ከሚደረገው ጨዋታ አስቀድሞ ትናንትና ምሳ ሰዓት በፈረንጆች ሰዓት አቆጣጠር ማለት ነው ከጋዜጠኞች ጋር ቆይታ አድርጎ ነበር። Interesting የሆኑ ጉዳዮችን ከጋዜጠኞች ጋር በነበረው ቆይታ ላይ ማንሳት ችሏል። መጀመሪያ የነበሩ ጥያቄዎቹ team news ናቸው ወይም ደግሞ የቡድኑ ዜናዎች ማለት ነው። እናም የቡድኑ ዜናዎች ለማብራራት ሲሞክር ዳሎት ከዚህኛው ስብስብ ወይም ደግሞ ቸልሲን ከሚገጥመው ጨዋታ ውጭ መሆኑን ማሳወቅ ቻለ። ከዛ በኋላ ሜስ እያለ የሚጠራው ሜሰን ማውንትና ማቲያስ ኩና ደግሞ ወደ squad ኡ እንደተመለሱ መግለጽ ቻለ። ሊሳንድሮ ማርቲኔዝ አሁንም ከጨዋታው ውጭ መሆኑን ሩበን አሞሪም መግለጽ ችሏል። ሊቻ ግን እየተመለሰ እንደሆነ እና በጣም በጥቂት ቀናት ውስጥ ወደ ስብስብ ሊመለስ እንደሚችልም በዛው አያይዞ ገልጿል። ከዛ በኋላ አንድ ጋዜጠኛ ስለ ማላሲያ ጠየቀው። ማላሲያ ወደ ማንቸስተር ዩናይትድ ወይም ደግሞ ካሪንግተን ላይ መታየቱን በመጠቆም ጥያቄ ማንሳት ቻለ። ሩበን አሞሪም ስለዚህ ጉዳይ ማብራራት ችሏል። እንግዲህ ማላሲያ bomb squad እያሉ ደጋፊዎች ሲጠሩት ከነበሩ የማንቸስተር ዩናይትድ ተሰናባች ተጫዋቾች ዝርዝር ውስጥ ከነበሩ እናም ደግሞ ካልተለዩ ተጫዋቾች ውስጥ እንደ አንዱ ነው። በመጨረሻ ሰዓት ሁለት ክለቦች የእሱን ፊርማ ይፈልጉ ነበረ። አንደኛው የስፔኑ ኤልቼ ነበረ። እናም የተጫዋቹን ኮንትራት ሳያገኝ ቀረ። ከዛ በኋላ ወደ ኔዘርላንድ የመመለስ እድል፣ አንዳንድም ደግሞ የጣሊያን ቡድኖች የማላሲያን ዝውውር ሲፈልጉ ነበር። ቤሺክታሽም ወደ ቱርክ አካባቢ የተጫዋቹን ፊርማ ሲፈልግ ነበር። ግን ከማንቸስተር ዩናይትድ ጋር መስማማቶች ሳይደረሱ ቀርተው ማላሲያ ከማንቸስተር ዩናይትድ ጋር ሳይለያይ ቀርቷል። ከአሌሃንድሮ ጋርናቾ፣ ጀደን ሳንቾ፣ አንቶኒ፣ ማርከስ ራሽፎርድ ጋር ተያይዞ ስሙ እና ከማንቸስተር ዩናይትድ ጋር ሊሰናበት እንደሚችል ሲጠቀስ የነበረ ስም ሆኖ ቆየ። ግን አሁን ወደ ማንቸስተር ዩናይትድ ተመልሷል። እናም ሩበን አሞሪም ስለዚህ ተጫዋች ጥያቄ ቀርቦለት ነበረ። ከ21 ዓመት ቡድኑ ጋር ልምምድ ማድረግ ጀምሯል። እናም ከኳስ ጋር በድጋሚ ተገናኝቷል አለ። እናም ከዚህ በኋላ ምን እንደሚሆን ወይም ደግሞ ምን እንደሚፈጠር እንመለከታለን። ግን ለጠየቃችሁን ጥያቄ ማላሲያ ከቡድኑ ጋር እንደተመለሰ ወይም ደግሞ ወደ ማንቸስተር ዩናይትድ እንደተመለሰ ማረጋገጥ ችሏል ሩበን አሞሪም ማለት ነው። ስለዚህ በጣም ወደ ጥሩ fitness የሚመለስ ከሆነ ወደ ማንቸስተር ዩናይትድ squad ሊመለስ እንደሚችል የሚያሳይ ነገር ነው ሩበን አሞሪም መግለጽ የቻሉ። ስለ አሌሃንድሮ ጋርናቾም ጥያቄ ቀርቦለት ነበር። እርግጥ ማሬስካም ስለ ጋርናቾ ተጠይቆ ነበር። አሁን ወደ ቋሚ አሰላለፍ መመለስ የሚያስችል ወይም ወደ ቋሚ አሰላለፍ ለመጠቀም የሚያስችል match fitness ላይ አሌሃንድሮ ጋርናቾ ደርሷል ብሏል። እናም በጨዋታው ላይ ሊጠቀሙበት እንደሚችሉ፣ በቋሚ አሰላለፍ ውስጥ ሊጠቀሙበት እንደሚችሉ ኢንዞ ማሬስካ መግለጽ ችሎ ነበር። እናም ሮበንም ጠየቁት። ጋርናቾ አሁን የእኛ ተጫዋች አይደለም ማለት፣ ትኩረቴ በእኛ ተጫዋቾች ላይ ነው። ሜሰን እና ኩና በመመለሳቸው በጣም ደስተኛ ነኝ። የተቀረውን ወይም ደግሞ ሌሎችን ጥያቄዎች ለቼልሲው አሰልጣኝ ልትጠይቁ ትችላላችሁ ሲል ነው ሩበን አሞሪም ስለ ጋርናቾ እንደማይመለከተው መግለጽ የቻለ። ደግሞም permanent ዝውውር ነው እንዳለውም ጋርናቾ አሁን በሩበን አሞሪም ስር ውስጥ የሌለ ተጫዋች ነውና ይህን ጥያቄ ሊመልሰውም ማንም አሰልጣኝ ቢሆን እንደዚህ አይነት ጥያቄዎች እንደማይቀበል ይታወቃል። ስለ ሊሳንድሮ ማርቲኔዝ መመለስ ወይም ደግሞ እየተመለሰ ስለመሆኑና በምን ያህል ደረጃ እንደሚያስፈልጋቸውም ተጠይቆ ነበርና በጣም አስፈላጊ ነው አለ። ማርቲኔዝ ወደ መመለስ እየተቃረበ ነው አለና እንደዚህ አይነት ጉዳት ሲደርስብህ በፍጥነት ትድናለህ፣ ግን ደግሞ ቀጣዩ ደረጃ ወይም ደግሞ ወደ ጨዋታ ለመምጣት በጣም አሰልቺ የ recovery ጊዜዎችን ታሳልፋለህ አለና የ ACL ጉዳቶች ወደ ጤናማነት ወይም ደግሞ በእግር መራመድ፣ የሜዳ ላይ ልምምዶችን፣ የጂም ልምምዶችን በፍጥነት ታከናውናለህ፣ ግን ደግመህ fitness ን ማግኘት፣ ደግሞ ሙሉ በሙሉ ወደ ጨዋታ ለመመለስ በጣም አሰልቺ የሆነ መርሃ ግብሮችን እንደሚያሳልፍ ነው እየተናገረ። እናም ያን እያሳለፈ ይገኛል፣ ግን በቅርቡ እናገኘዋለን አለ። ሊቻ በጣም ናፍቆናል አለ እና ቃል በቃል "We miss the aggression in this moment" ነው ያለ። እና በጨዋታ ክፍለ ጊዜያቶች ውስጥ በአንዳንድ ጊዜ ውስጥ የሚኖሩት aggression ኖች እንዴት እንደናፈቃቸው ነው። እያንዳንዱን በፊቱ ላይ የሚታዩትን aggression ኖች፣ በጨዋታ ውስጥ የሚታዩትን aggression ኖች ሁሉ በጣም እንደናፈቃቸው ነው ሩበን አሞሪም መግለጽ ይቻላል። እና "We miss him" ነው ያለ። ግን ሁልጊዜ በእያንዳንዱ የእኛ ስብሰባ ላይ፣ team talk ላይ፣ meeting ላይ ይገኛል። እንዲሁም ደግሞ ልምምዳችን ሳያጓድል እየመጣ ይመለከታል። እንደማስበው አሁን ሊቻ በጣም ያስፈልገናል ሲል ነው ሩበን አሞሪም መግለጽ የቻለ ማለት ነውና እንደዚህ አይነት በጣም kind የሆኑ word ኦችን ሩበን አሞሪም ብዙ ሲጠቀም ሰሙ ለሜሰን ማውንት ነበር። አሁን ለሊሳንድሮ ማርቲኔዝን በድጋሚ እንደዚህ አይነት ቃላቶችን፣ በጣም ውብ የሆኑ ቃላቶችን ሲጠቀም መመልከት ጀምረናል ማለት ነው። ሊቻን በቅርቡ ወደ squad ኡ ሊመለስ እንደሚችል ነው መግለጽ የቻለ። ሌላውና በጣም በ press conference room ውስጥ የነበሩ ሰዎች ሁሉ ሲጠብቁት የነበሩት ጥያቄ እናም ሁሉም ጋዜጠኞች ሊጠይቁት የነበረው ጥያቄ ሩበን አሞሪም ከሰር ጂሚ ራትክሊፍ ጋር የነበረውን ስብሰባ ነው። ዛሬ ማለዳ ከነበሩ ትልቅ አበይት ጉዳዮች፣ በተለይ ደግሞ ከማንቸስተር ከተማ ከሚወጡ tabloid ኦች ውስጥ ትልቁ ዜና ሰር ጂሚ ራትክሊፍ ከሩበን አሞሪም ጋር ስለመገናኘታቸውና ስለመሰብሰባቸው የሚጠቁሙ ዜና ነበርና አንዳንድ ጋዜጦች የመጨረሻ የጨዋታ ጊዜያቶች እንደተሰጡት ለስንብት የሚቀጥሉትን ሶስት ጨዋታዎች ወይም ደግሞ እስከሚቀጥለው international break ድረስ ወይም ደግሞ አንዳንዶች ይሄኛው የቼልሲ ጨዋታ፣ እንደ ቢን ጃኮብ ያሉ ጋዜጠኞች ደግሞ የዩሮፓ ሊግ ወይም ደግሞ የሻምፒዮንስ ሊግ ተሳትፎ ቦታ ማግኘት እንደ ግዴታው እንደሚቆጠር፣ በዛ track ውስጥ የማይገኝ ከሆነ ሊሰናበት እንደሚችል መላምታቸውን የሚጠቁሙ ዜናዎች ሲጽፉ ነበር። የራትክሊፍንና የአሞሪምን መገናኘት ወይም ደግሞ መሰብሰብ ከጠቆሙ በኋላ ማለት ነው። ግን ሩበን አሞሪም በጣም በፈገግታ ነው ይህን ጥያቄ ለመመለስ የሞከረው። ስለ አዲስ ኮንትራት እኮ ነው አለና "He was offering me a new contract" አለና በጣም ረዥም ሳቆችን ሳቀ። አዲስ ኮንትራት ሊሰጠው እንደ ተገናኙ የሚጠቁም ነገር ተናገረ። ግን እሱን ለቀልድ እንደሆነ ከተናገረ በኋላ የተለመደ ነገር ነው የተነጋገርን ባለ ድጋፉን ለእኔ ለማሳየት ነው ወደዚህ የመጣ፣ ረዥም ፕሮጀክት መሆኑን አብራርቶልኛል። እናም በጣም ብዙ ጊዜ እንደሚነግረኝ የመጀመሪያ የውድድር ጊዜ ነው ይሄ ነው የሚለኝ እና የባለፈው የውድድር ዓመት ሁሉ ትተን ይሄኛውን እንደ መጀመሪያ season ነው የሚቆጥረው። እናም ስለዛ ነገር ነው መነጋገር የቻለን። የተለመደ ነው። ከእሱም ከኦማርም ከጀሰንም ጋር ማድረጋቸው ስብሰባዎች የተለመዱ ናቸው። በቡድኑ ዙሪያና በቡድኑ ዙሪያ ውስጥ ስላሉ data ዎች ላብራራለት ሞክሬያለሁ። Each data ለማየት ሞክሯል። ስለዚህ የተለመደ ስብሰባ ከራትክሊፍ ጋር አከናውነናል። የተለመደ ነው። አንዳንድ ሰዎች ትኩረት ሲሰጡት ተመልክቻለሁ ዛሬ ማለዳ ሲል የሚዲያው ወሬ እሱ ጋር እንደደረሰም ጠቆም አድርጎ ለማለፍ ችሏል ማለት ነው። ምክንያቱም በጣም ትልቅ ትኩረት ስለነበረ ከማለዳ አካባቢ ላይ ማለት ነው። ከዛ በኋላ ግን ሩበን አሞሪም በዚህ መንገድ ካብራራው በኋላ ነገሮች normal እንደሆኑ የሚጠቁም ይመስላል። ከዛ ማሸነፍ ስላለው ትርጉም እናም ደግሞ ማሸነፍ እንዴት እንደሚያስፈልጋቸውም ተጠይቆ ነበረ። ምክንያቱም ማንቸስተር ዩናይትድ በዚህ የውድድር ዓመት አንድ ጨዋታ ነው ማሸነፍ የቻለ፣ የበርንሌውን ጨዋታ ማለት ነው። ትናንትና በሰራነው የ pre-match review ላይ ማንሳት ችለናል እና አንድ ጨዋታ ነው ማሸነፍ የቻለው። የ EFL ወይም ደግሞ የካራባኦ ካፕ መርሃ ግብር ደግሞ በ eliminate መሆኑ ወይም ከውድድሩ መውጣቱ ደግሞ ሌላ በማንቸስተር ዩናይትድ ላይ የፈጠረው ጫና ከፍ እንዳለ ይታወቃልና ጨዋታዎች ማሸነፍ ስለሚያስፈልጋቸው ነገር ተጠይቆ ነበርና ይህ እግር ኳስ ነው አለና ምናልባትም በዓለም ላይ በጣም ከፍተኛ ጫና ያለው ክለብ ማንቸስተር ዩናይትድ ነው እና ማሸነፍ ያስፈልጋል አለ። እና ማሸነፍ ያስፈልጋል ብቻ ሳይሆን እየደጋገምን ማሸነፍ አለብን። ይሄን ነው ልል የምችለው አለ። እኔ እንደማስበው ባለፈው ዓመት በተጫወትንበት መንገድ ላይ በጣም ብዙ ትችቶችን ስሰነዝር ነበር አለ። አሁን ግን ብዙ ለውጦች አሉን አለ። ወደ ሳጥኖች በደንብ እየቀረብን እየተጫወትን ነው። እስከ ሳጥን እስከምንደርስ ድረስ ቡድኔ በጣም በመልካም ሁኔታ ነው የሚጫወት አለ። በመከላከልም በማጥቃትም እስከ ሳጥኑ ድረስ በጣም ጥሩ ነው አለ። በሳጥኖች ውስጥ የበለጠ aggressive መሆን ይጠበቅብናል። የበለጠ clinical መሆን አለብን። የተቀረው ግን እየተሻሻልን እንደሆነ ሁሉም ነገሮች ይጠቁማሉ። Data ዎችንም ልትመለከት ትችላለህ። ከባለፈው ውድድር ዓመት በዚህኛው ውድድር ዓመት እየተሻሻለ እንደሆነ የሚጠቁሙ data ዎችን ልትመለከት ትችላለህ ብሎ ለጠየቀው ጋዜጠኛ መመለስ ቻለ። ከባለፈው ዓመት በብዙ ለውጦች አሉን፣ ግን ማሸነፍ አለብን። At the end of the day ጨዋታዎችን ማሸነፍ ነው ዋናው ግብና መሻሻላችን በጨዋታው ማሸነፍ እስካልተገለጸ ምንም ትርጉም የለውም። በሲቲና በአርሰናል ተሸንፈናል። እናም ከዚህ በኋላ ማሸነፍ አለብን። እዚህ ቡድን ውስጥ አንዳንድ ጨዋታዎች ስትሸነፍ የውድድር ዓመትህ በጣም አስቸጋሪ ሊሆን እንደሚችል ነገሮች ያሳያሉና የባለፈው የውድድር ዓመት የሚጠቁመን ነገር ስላለ ወይም ደግሞ የባለፈው የውድድር ዓመት ተጽዕኖ ስላለ ጨዋታዎችን በተሸነፍነው ቁጥር ወደዛ እንዳናመራ እንሰጋለን ሲል የባለፈው የውድድር ዓመት trauma እንዳለቀቃቸውና ጫናዎችም ከዛ አንጻር እንደሚመጡ ነው መናገር የቻለን። በዚህኛው ሳምንት የሻምፒዮንስ ሊግ ወይም ደግሞ የአውሮፓ መድረክ ተሳትፎ ማንቸስተር ዩናይትድ አልነበረውም እና በዚህኛው ሳምንት ምን አደረግ ከሲቲው ወይም ደግሞ ከደርቢ ሽንፈት በኋላ ሲል አንድ ጋዜጠኛ ጠይቆት ነበርና ያለንን ጊዜ ተጠቅመን የመጨረሻውን ጨዋታ ለመተንተን ሞክረናል። የሚቀጥለውን ጨዋታም ለመተንተን እንዲሁ አድርገናል። ይሄ ሁሉም ቡድን ሁሌም የምናደርገው ነገር ነው። መጀመሪያ የተጫወትከውን ጨዋታ ለመተንተን ትሞክራለህ። ከዛ በኋላ ደግሞ የሚቀጥለው ጨዋታ ላይ ዝግጅትን analyze ሰርተህ ትዘጋጃለህ አለ። እንደማስበው አሁን በድጋሚ ሳጥኖች ላይ እስክንደርስ ድረስ በጣም ጥሩ እየተጫወትን እንደሆነ ተገንዝበናል። በይበልጥ clinical መሆን አለብን። የ shoot ብዛታችንን የምትመለከት ከሆነ የሚደንቅ ነው። በኤክስጂ ልኬት በጣም ጥሩ ነን አለ። ትናንትና በሰራነው pre-match review እንደተነጋገርነው አሁን በ season ኑ በዚህኛው የ25/26 የውድድር ዘመን በኤክስጂ ከማንቸስተር ዩናይትድ የተሻለ xG ያለው ማንቸስተር ሲቲ ነው 8.6፣ ማንቸስተር ዩናይትድ 8.3 xG ነው ያለው። ግን አምስት ጎል ነው ማንቸስተር ዩናይትድ ማስቆጠር የቻለ፣ አንድ ፍጹም ቅጣት ምት ነው፣ ሁለት own goal ኦች ያሉትና በጣም under performance እንደሆነ ወይም ደግሞ ከሚሞክሯቸው shoot ኦች፣ ከሚሞክሯቸው ሙከራዎች በታች በጨዋታ ውስጥ ተሳትፎ እያደረጉ እንደሆነ የሚጠቁም ይመስለኛል። ምክንያቱም ትናንትና እንደተነጋገርነው 90 የሚያህሉ ከ91 የሚያህሉ በላይ shoot ኦችን ማንቸስተር ዩናይትድ መሞከር ችሏል። በየጨዋታው ከ20 በላይ shoot ኦችን ያደርጋል። ከ2012 በኋላ ለመጀመሪያ ጊዜ ነው ማንቸስተር ዩናይትድ በአራት ጨዋታዎች በየጨዋታው በአማካኝ ከ20 በላይ shoot ኦችን እያስመዘገበ የሚወጣው ማለት ነው። ግን ደግሞ normal shoot ኦች ብቻ አልነበሩም፣ ወይም ደግሞ normal ሙከራዎች ብቻ አልነበሩም። በኤክስጂም ከሊጉ በጣም ጥሩ ሶስት ቡድኖች ውስጥ እንደ አንዱ ነው። ግን underperform ነው የሚያደርገው ጎል ከማስቆጠር አንጻር ማለት ነው። ሩበን አሞሪም ይህን ነገር ነው ለማብራራት እየሞከረ የሚገኙ። በኤክስጂ ከተመለከታችሁ በጣም ጥሩ እንደሆነ ይጠቁማል። ነገር ግን ጎል ካላስቆጠርክ ወይም ጨዋታዎችን ካላሸነፍክ ምንም ለውጥ አያመጣም። በምንም መንገድ ጥሩ መጫወትን የሚገልጸው ጎሎችን ማስቆጠር ስችል ነው። በመጨረሻ የሜዳ ክፍል ላይ ጨካኝ መሆን አለብን። ጨካኝ የሚያደርጉን ነገሮች ለማድረግ ስንሞክር ነበረን በእነዚህ ሳምንታት። በተለይ ደግሞ focus አድርገናል አለ። ቸልሲዎች ብዙ ተጫዋቾቻቸውን box ውስጥ የሚያስቀምጡ ወይም box ውስጥ የሚያደርጉ ቡድኖች ናቸው። እንደዚህ አይነት ጨዋታዎች ላይ ስንቸገር suffer ስናደርግ ተመልክተናል። እንደ ምሳሌ ፉላም ብሎ ቃል በቃል የፉላምን ስም ጠቅሷልና እንደ ፉላም አይነት ቡድኖች ላይ ስንቸገር ነበርና ቸልሲም እንደዚህ አይነት አጨዋወት አለውና ያን analyze ለማድረግ ሞክረናል። ግን ሁሌም እንደምናደርገው ከጨዋታ በኋላ የነበረውን ጨዋታ መተንተን እንዲሁም ደግሞ የሚቀጥለውን ጨዋታ መተንተን በዚህኛው ሳምንት ያደረግነው ነገር ነው ሲል ሩበን አሞሪም ትናንትና ከጋዜጠኞች ጋር በነበረው ቆይታ ላይ እነዚህ ነገሮች ለማንሳት ሞክሯል። ማንቸስተር ዩናይትድ ወደ በኦልድትራፎርድ በሜዳው ነው ከቼልሲ ጋር የሚጫወተው። ትናንትና እንደተነጋገርነው በጣም አስደናቂ ቁጥር በዚህ ስታዲየም ውስጥ ከቼልሲ ጋር አለው። ያለፉትን 12 ዓመታት ወይም ደግሞ 12 የሊግ የኦልድትራፎርድ ጨዋታዎችን በቼልሲ ሽንፈት አልደረሰበትም። Sample size ኣችንን ወደ 30 ዓመት ብናሰፋውና ወደ 33 ዓመትም ደግሞ ብንለጥጠው ማንቸስተር ዩናይትድ በቼልሲ ያለው የማሸነፍ ability በጣም ከፍ ያለ ነው። ወይም ደግሞ ጨዋታውን የመግደል፣ በጨዋታው ውስጥ የተሻለውን ነጥብ ይዞ የመውጣት እድሉ በጣም ሰፊ ነው። ከ33 መርሃ ግብሮች በኦልድትራፎርድ ስድስት ብቻ ነው ቼልሲ ማሸነፍ የቻለው። 18.4 winning rate ነው ቼልሲ በኦልድትራፎርድ ሜዳ ያለው ማለት ነው። ግን ደግሞ ጨዋታዎች ደግሞ በአቻ የሚጠናቀቁበት መርሃ ግብር እንደሆነም ጠቁመናል አይደለ? 27 መርሃ ግብሮች በማንቸስተር ዩናይትድ እና በቼልሲ በአቻ ውጤት ተጠናቋል። ይሄ በሊጉ ታሪክ ሪከርድ ነው። አሁን ለ28 አቻ ላለመውጣት ነው የሚጫወቱት። ኦፕታ ጨዋታው 24.6% በአቻ ውጤት የመጠናቀቅ እድል አለው ብሏል። በአንድ ሜዳ ላይ በጣም በብዙ አቻ የተለያዩት ቡድኖች በጉዲሰን ፓርክ ኤቨርተን እና ቶተንሃም ሆትስፐር ናቸው። በኦልድትራፎርድ ቸልሲ እና ማንቸስተር ዩናይትድ 16 ጊዜ አቻ ተለያይተዋል። በዛሬው ጨዋታ ላይ አቻ የሚወጡ ከሆነ 17ኛ አቻቸው ሆኖ ይመዘገባል ማለት ነው። በጉዲሰን ፓርክ ቶተንሃም ሆትስፐር ከኤቨርተን አቻ ከወጡበት በሁለት ብቻ አንሶ በአንድ ስታዲየም ውስጥ ሁለት ቡድኖች፣ ሁለት opponent ኦች ለረጅም ጊዜ አቻ የወጡበት መርሃ ግብር ሆኖ ይቀጥላል ማለት ነው። ዛሬ ምሽት ጨዋታው ይከናወናል። የጨዋታ ግምቶቻችሁን አስቀምጡልን። በሩበን አሞሪም ሀሳቦች ላይም ደግሞ ያላችሁን ሀሳቦች በ comment መስጫው ባር ላይ አስቀምጡልን። ስለ ቆይታው፣ ስለ team news፣ ስለ ሊቻ መመለስ፣ በጨዋታ ውስጥ የሜሰን ማውንትና ኩና በ squad ውስጥ መኖር ምን አይነት ስሜት ያሳደረባችሁ ጻፉልኝ። አብራችሁ ስለነበራችሁ ከልብ እናመሰግናለን። ቀናችሁ ብሩህ ይሁን። እንዲሁም መልካም ጨዋታ።